የአማራ ሕዝብ ጥያቄዎች አይቆስሉም፣ አይማረኩም፣ አይሞቱም።
በሰኔ 15ቱ ጉዳይ ዘመነ እጁ አለበት። ስለዚህ የአማራ ፋኖ መሪ ሊሆን አይችልም። አማራ ጎጃም ነው፣ እንደዚህ ነው ምናምን ነው የሚሉት። ማን? ዘመነን። መልካም፣ ኮሎኔሉን የጠየቁት ነገር አለ። ዘመነ ተጠርጣሪ ነው። ተጠርጣሪ ነው የሚሉትም ብልጽግና፣ ብአዴንና ግንቦት ሰባቶች ናቸው። ዘመነ በሰኔ 15ቱ ጉዳይ ወይ ባለስልጣን አይደለም ወይ ምን አይደለም። እሱ ወደፊት ነፃና ፍትሃዊ ነገር ሲኖር የሚጠየቅበት ነው። ማንም ሌላም የተጠረጠረ ካለ የሚጠየቅበት ነው። ሰዎቹ በግፍ በመገደላቸው ማለት ነው። በግፍ በመገደላቸው ማለት ነው። በመገደላቸው። ነገር ግን ኮሎኔል ፋንታሁን ሙሀባው በሰኔ 15 ጉዳይ ቀጥተኛ ተሳታፊ አልነበረም ወይ? የተያዘውስ በሰኔ 15 ጉዳይ አይደለም ወይ በስብሶ የወጣው? ኮሎኔል ፋንታሁን ሙሀባው ስልጣን ያለው ነው። የአማራ ልዩ ኃይል አዛዥ የነበረ ነው። እንደውም የአማራ ልዩ ኃይል አሳምነው ጽጌን ደብድቦ ሲገድል ኃላፊነት ላይ የነበረው እኮ እሱ ነው። ኮሎኔል ፋንታሁን ሙሀባው ነው። ስልጣን የነበረው ኮሎኔል ፋንታሁን ሙሀባው ነው። ዛሬ መጥቶ በምን አግባብ ነው እስክንድርን፣ ማነው ዘመነን የሚከሰው? ስልጣን የነበረው እሱ፣ ሰራዊት የሚያሰማራው እሱ፣ ገደለም አልገደለም ተብሎ ታስሮ የተያዘው እሱ። ዛሬ እስክንድር እንዲመረጥ የፈለግነው ጎንደሮቹ በሰኔ 15 ጉዳይ ስለሚያኮርፉት ነው። ጎንደሮቹ አሁንም ብልጽግና ናቸው ማለት ነው። አሁንም ብአዴን ናቸው ማለት ነው። ባሰላለፉ ጉዳይ የተወገደው ብልጽግና ነው ካልን ከኛ ተሳታፊ የነበረውና የተከሰሰው ኮሎኔል ፋንታሁን ሙሀባው ሳይጠየቅ እሱ ታምኖ ተጠርጣሪ ነው የተባለ፣ ያውም ወንጀለኛ አይደለም፣ ተጠርጣሪ ነው የተባለ፣ ስልጣን የሌለው፣ ፖሊስ ውስጥ የሌለ፣ ልዩ ኃይል ውስጥ የሌለ ዘመነ ካሴ ጠላት አድርገው የተነሱበት በምን ምክንያት ነው? ይሄ መጠየቅ ያለበት ነው። ሁላችሁም ጠይቁ፣ ጠይቁ። እንግዲህ ጎጠኞች ዛሬ እንዲወጣላችሁ ፈልጋለሁ። በማስመለስ መልኩም በማስቀመጥ መልኩም ይውጣላ የተባለው እንደሆነ ጎንቻ ላይ ነው እስክንድር አለኝ የሚለው፣ እስክንድር ነጋ አለኝ የሚለው ሰራዊት መሪው ከፋለ የተባለ ነው። ልብ ብላችሁ ስሙ። ከፋለ የተባለ ነው። ስምንት ታጣቂዎችን ይዞ ወደዚች ምስኪን ሴትዮ ቤት ይሄዳል። ከዛ በኋላ አስገድዶ በማፈን ከእናቷ ነጥሎ ፈለገ ብርሃን የተባለች አነስተኛ ከተማ በመውሰድ በእስክንድር ብር ከአዲስ አበባ ሶፋ ገዝቶ ቤት ተከራይቶ አስቀምጦ ደፍሯታል። ከፋለ የሚባለው ማለት ነው። ደፍሯታል። ከፋለ ማለት እስክንድር የጎጃምን ፋኖ ለመግዛት ገበያ ሲወጣ ያገኘውና በአካውንቱ ውስጥ 25 ሚሊዮን ብር አስገብቶለት ፋኖን ሲያጋድል የከረመ ሰው ነው። አስቂኙ ነገር ወደ ወግደረስ ስንመለስ ወግደረስ ከረቡዕ ገበያ ስናን ወረዳ ተነስቶ ወደ ፈለገ ብርሃን እናርጅ እናውጋ ወረዳ የሄደው ከፋለ የሚባለው አስገድዶ የደፍሮ የወሰዳትን የኚህን የምስኪን እናት ልጅ እንኳን ደስ አለህ በማለት ሊጠይቀው ነበር ቦታው ላይ የሄደው ማለት ነው። እስክንድር ፈለገ ብርሃን ላይ ለአራት ልጆች ቤት ተከራይቶ የቤት ዕቃ ፈርኒቸር ከአዲስ አበባ ገዝቶ ሰጥቷቸው ሁሉም የአካባቢውን ልጃገረዶች እየደፈሩ መቆየታቸውን የአካባቢው ሰዎች ይናገራሉ። መጠየቅ ትችላላችሁ። እንግዲህ ወግደረስም በዛውም እንኳን አደረሰ ብሎ ሌላ የሚደፈር ልጅ ከፋለ ይሰጠኛል ብሎ ነው የሄደው። ነገር ግን